ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁና subscribe ካረጋችሁ ደግሞ share እያረጋችሁ ተደራሽነታችን እንድታሰፉልን በትህትና እንጠይቃችኋለን ማለት ነው። በዛሬው ፕሮግራም እንግዲህ ማንቸስተር ዩናይትድ ወደ ኤሚሬትስ ተጉዞ እንግዲህ ከአርሰናል ጋር የሚያደርገው ጨዋታ አለ። የፕሪሚየር ሊግ 14ተኛ ሳምንት ጨዋታ ከአርሰናል ጋር ያደርጋል ማለት ነው። ስለዚህ ጨዋታም እንግዲህ መነሳት ያለባቸውን point ኦች አንድ ላይ የምናነሳ ይሆናል። ከዚህ በፊት የነበራቸውን እርስ በርስ ግንኙነት፣ እንደዚሁም ደግሞ ስለ ጨዋታው ምን ተባለ፣ አሰልጣኙስ ምን አለ የሚለውን ነገር አንድ ላይ ጠቅለል አድርገን የምንወያይ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በትህትና ተጋብዛችኋል። እንግዲህ ማንቸስተር ዩናይትድ በሽግግር ላይ ያለ ቡድን ነው፣ በአሰልጣኝ ሽግግር ላይ። ምክንያቱም ባለፈው እንግዲህ አሰልጣኝ ኤሪክ ቴን ሃግ ከተሰናበተ በኋላ ከሱ በኋላ እንግዲህ ሁለት አዲስ አሰልጣኞች፣ አንደኛው interim coach ወይም ደግሞ ጊዜያዊ ነበረ። አሁን ደግሞ ዋና አሰልጣኝ እንግዲህ hire አድርጎ ሶስት ጨዋታዎችን አድርጓል። ሁለት ፕሪሚየር ሊግ በሜዳውና ከሜዳው ውጪ፣ እንደዚሁም ደግሞ በዩሮፓ ሊግ ደግሞ እንደዚሁ በኦልድ ትራፎርድ ጨዋታ አድርጎ ነበረ። ጥሩ የሚባል አፈጻጸምን የሚያሳየ እንደዚሁም ደግሞ የጨዋታ hint ኦችንም ያስመለከተበት ጨዋታ ነበር። እንግዲህ በዚህኛው ጨዋታ ላይ ደግሞ ልዩ የሚያደርገው ምንድን ነው? አንደኛ ሩበን አሞሪም ከመጣ ጀምሮ ለምሳሌ ሶስት ተጋጣሚዎችን ነው አይደል ያገኘው። እነዛን ተጋጣሚዎች ከተመለከትን ኢፕስዊች ታውን አለ፣ ኤቨርተን አለ፣ ከዛ በኋላ ደግሞ ቦዶ ግሊምት አለ ማለት ነው። እነዚህ ሶስት ጨዋታዎች ይሄ ትልቅ የሚባሉ ወይም ደግሞ በጣም ፈታኝ የሚባሉ ጨዋታዎች አይደሉም ማለት ፈትነውታል። Of course ለምሳሌ ከኢፕስዊች ታውን ጋር የነበረውን ጨዋታም ከተመለከትን መጀመሪያ ነው ወይም ደግሞ በጣም ፈጠን ብሎ ነበር በማርከስ ራሽፎርድ አማካኝነት ጎል አስቆጥሮ የነበረው፣ ግን ከዛ በኋላ በብዙ ተቸግሮ ተመልክተነው ነበር። የገባውም ጎል እንግዲህ የሚሰጠው ወይም ደግሞ የሚያሳየው የራሱ ክፍተት ነበር። ያ ብቻ ሳይሆን ማንቸስተር ዩናይትድ ያንን ጨዋታ አንድሬ ኦናና ወይም ደግሞ በአንድሬ ኦናና በጣም ልዩ የሆነ ብቃት ነው ውጤቱን ራሱ አስጠብቆ ወይም ደግሞ 1-1 በሆነ ውጤት ነጥብ ተጋርቶ እንኳን ሊወጣ የቻለው ብለን የምናነሳው ጨዋታ ነበረ። ከዛም በኋላ የተመለከቱ ነው ጨዋታ ብንመለከት ለምሳሌ በኦልድ ትራፎርድ መጀመሪያ ያደረገው የነበረው በዩሮፓ ሊግ ከቦዶ ግሊምት ጋር የነበረው ነበር፣ ከኖርዌዩ ክለብ ጋር ማለት ነው። አሁን ባሳለፍነው ሳምንት ሻምፒዮን መሆኑን ያረጋገጠው ቦዶ ግሊምትና ከእሱ ጋር በነበረውም ጨዋታ ካየን እንግዲህ ጥሩ የሚባል አፈጻጸም ነበረ። ማንቸስተር ዩናይትድ አሸንፈዋል፣ ግን ደግሞ ጎሎች ተቆጥረውበታል። ብዙ ነገሮች ነበር በዛ ላይ የታዩት አይደለ? ተጫዋቾች ብቁ አለመሆናቸው ወይ ደግሞ አንዳንድ ነገሮችን ግልጥልጥ ያደረገ ጨዋታም ነበረ። በዛ በዛ ተመልክተነዋል። እንደዚሁም ደግሞ ከኤቨርተን ጋር የነበረውን ጨዋታ ካየን ግን 4-0 በሆነ ውጤት ነው ያሸነፈው። ጥሩ የሚባል አፈጻጸም ነበር። አጥቂዎቹ ያሸበረቁበት ምርጥ የሚባል ጊዜ ነበረ። ግን ደግሞ ያም ጨዋታ የሚያሳየን ወይም ደግሞ ያሳየን አንዳንድ ድክመቶች ነበሩ ሊታረሙ የሚገባው። So ጨዋታዎቹን ከተጋጣሚዎቹን ክብደት አንጻር ከተመለከትን ሶስቱም ጨዋታዎች ይሄ ከባድ የሚባል ተጋጣሚዎች አይደሉም። ግን ደግሞ ዩናይትድ ከነበረበት ወይም ደግሞ ዩናይትድ ካለበት ሁኔታ አንጻር ከተመለከትን፣ አሰልጣኙም አዲስ ከመሆኑም አንጻር ከተመለከትን ግን ጨዋታው ቀላል የሚባል አይደለም። ምክንያቱም አዲስ formation ነው እያደረገ ያለው፣ አዲስ system ነው፣ አዲስ አቀራረብ ነው። Even ራሱ ሩበን አሞሪም ራሱ ተጫዋቾቼ በጣም ብዙ ሲያስቡ ተመልክቻቸዋለሁ እና ያ ነገር እነሱ ላይ ይታያል። እንግዲህ ብዙ ማሰብ እንደሌለባቸው ምናምን ብሏል። ምክንያቱም idea ው አዲስ ነው፣ formation ኑ አዲስ ነው፣ like ምን ማድረግ እንዳለባቸው ገና ስለማያውቁ በዛ ምክንያት ዩናይትድ ይሄ ከተጋጣሚዎቹ ጥንካሬ ብቻ አንጻር ሳይሆን ዩናይትድ ከነበረበት ይሄ ገና የሽግግር ሁኔታ፣ ገና አሰልጣኙ formation፣ ሶስት ጨዋታዎችን ተመለከትን። ሶስቱም ጨዋታዎች ላይ የተለያየ ተጫዋቾችን የተመለከትነው። Of course አሰላለፉ ወይም ደግሞ system ኡ 3-4-3 የሚጠጋ ነበረ። ምንም እንኳን ፕረስ ሲያደርግ 4-4-2ን አንዳንዴ ሲጠቀም ብንመለከተውም እና በቃ ወይ 3-4-3 ነው ወይ 3-4-2-1 አሰላለፍን ነው ወይም ደግሞ ያን የጨዋታ አቀራረብ ይዞ ነበረ ሲጫወት የተመለከትነው። እና ተጫዋቾቹን ከተመለከትን ግን የተለያየ ቦታ ላይ የተለያዩ ተጫዋቾችን ነበር የተመለከትነው ከጥቂቶች ውጪ ማለት ነው። አማድ ነው እንዲሁም አይደለ በ right wing back በኩል በተደጋጋሚ ሲሰለፍ ያየ ነው እንጂ ከአጥቂው ጀምሮ ተከላካዮቹን ብንመለከት የተለያየ አዳዲስ ጥምረቶችን create ለማድረግ ነው ሲሞከር የነበረው። So ይሄኛው አዲስ ነገር ለመሞከር ያለው ጥረት ጨዋታዎቹን እንዲከብዱ ወይም ደግሞ ጨዋታዎቹ ቀላል እንዳይሆኑ አድርጓል እንጂ ተጋጣሚዎቹ ይሄ በጣም የሚከብዱ ወይም ደግሞ ለማሸነፍ የሚያስቸግሩ አይነት ቡድኖች ሆኖ አልነበረም። በአሁኑ ጨዋታ ግን ልዩ የሚያደርገው ከአርሰናል ጋር ነው። በዛ ላይ away ነው፣ በኤምሬትስ ነው። አርሰናል ደግሞ በሜዳው ያለው ሪከርድ ቀላል የሚባል አይደለም። በሜዳው ያለው ሪከርድ ብቻም ሳይሆን አጠቃላይ top six ከሚባሉት፣ በተለምዶ top six ከሚባሉት ቡድኖች ጋርም ያለው ሪከርድ ቀላል የሚባል አይደለም። ስለዚህ ይህ ጨዋታ በሚገባ ወይም ደግሞ በስርዓት ማንቸስተር ዩናይትድ ሊፈተን የሚችልበት፣ ሩበን አሞሪም system ኡ ሊፈተን የሚችልበት ከባድ ጨዋታ ነው ተብሎ ይታሰባል። እስካሁን ሩበን መጥቶ ሶስት ጨዋታዎችን አድርጓል። ይሄኛው አራተኛ ጨዋታ ነውና አራተኛ ጨዋታውን ከተመለከትን አራተኛው ጨዋታ በጣም ከባድ ነው። አንደኛ የጨዋታው መደራረብ ራሱ የሚነግረን ወይም ደግሞ የሚሰጠው የራሱ የሆነ ክብደት አለ። ራሱ ጨዋታ መደራረቡ ራሱ ማለት ነው። ምክንያቱም አሁን የ festive period ጨዋታዎችም እየመጡ ስለሆነ በቃ በዛ አይነት ሁኔታ ውስጥ በተደጋጋሚ ቶሎ ቶሎ ነው ጨዋታዎችን የሚያደርገውና እሱ ራሱ ራሱን የቻለ አንድ challenge ሆኖ ሳለ ግን ደግሞ አርሰናል መሆኑን፣ በዛ ላይ ደግሞ አርሰናል የተነቃቃበትም ወቅት ነው አይደለ? ከዚህ በፊት ማርቲን ኦዴጋርድ ባለመኖሩ ምክንያት ያለፉትን ወራቶች በተለይ በሚገባ ሲቸገር ነበረ። አሁን ግን እሱ ከመጣ በኋላ ተመልሷል። በደንብ ነው የቀድሞ የሩበን አሞሪምን ቡድን ራሱ 5-1 በሆነ ውጤት ነበር ያሸነፈው። እንደዚሁም ዌስትሃምን 5-2 በሆነ ውጤት ነበር ያሸነፈውና አርሰናል ጥሩ መነቃቃት ላይም ስላለ ዩናይትድ በሚገባ የሚፈተንበት፣ በተለይም ሩበን አሞሪም system ኡ፣ የጨዋታ አቀራረቡ፣ even game management ኡ ሁሉ ነገር በሚገባ ይሄ ቶሎ የመጣበት ፈተና እንዲሆን በመሀል season ላይ መምጣቱ ራሱን የቻለ ትልቅ የሆነ ችግር ያመጣል ወይም ደግሞ ራሱን የቻለ ትልቅ ፈተና። ግን ደግሞ እሱ እንዳለ ሆኖ ደግሞ እንደዚህ ገና በመጣ እንግዲህ በአራተኛው ጨዋታ ላይ እንደዚህ አይነት ከባድ ተጋጣሚ ለዛውም በሜዳው ለዛውም በተነቃቃበት ሰዓት መሆኑ ይሄን ጨዋታ ከባድ ያደርገዋል። እንደዚሁም ደግሞ ይሄ ጨዋታ ላይ ብዙ ትኩረት እንዲበዛ ያደርጋል ማለት ነው። እንግዲህ እነዚህ ቡድኖች ማንቸስተር ዩናይትድ እና አርሰናል እንግዲህ ሁሌ በተገናኙ ቁጥር እንግዲህ ግንኙነታቸው ታሪካዊ ነው። ምክንያቱም በተለይም በሰር አሌክስ ፈርጉሰን እና በአርሰን ቬንገር ዘመን ነው እንግዲህ አይደለ peak ኣቸው ላይ ደርሰው የነበረው፣ ወይም ደግሞ peak ኣቸው ላይ ሳይሆን የፉክክሩ peak ማለት ነው እንጂ ዩናይትድ almost ከቬንገር በፊትም peak ኡ ላይ ነበር። Even ቬንገር ራሱ decline ማድረግ ከጀመረ በኋላ፣ ምክንያቱም ለመጨረሻ ጊዜ Invincible ን ካሸነፈ በኋላ እንግዲህ የቬንገር አርሰናል decline እያደረገ እያደረገ ነው የመጣው። ግን ማንቸስተር ዩናይትድ ግን ከዛ በኋላ ቻምፒየንስ ሊግም ሁላ ማሸነፍ ችሏል። ባሎንዶር ያሸነፈ ተጫዋች በውስጡ ማካተትም ችሎ ነበር። ፕሪሚየር ሊግንም ደጋግሞ አንስቷል እስከ 2013 ድረስ። ስለዚህ ይሄ በሁለቱ ዘመን ብቻ አይደለም የዩናይትድ ኃያልነት፣ ግን ደግሞ ይሄ የፉክክራቸው peak የነበረበት ግን አርሴን ቬንገር እና ሰር አሌክስ ፈርጉሰን በነበሩበት ሰዓት ላይ ነው። በዛን ጊዜ ብዙ ታሪኮች ተፈጥረዋል። የማይረሱ ታሪኮች፣ ይሄ ግብ ግብ የ tunnel ኡ ላይ ወይም ደግሞ ገና ወደ ሜዳ ሳይገቡ ሮይ ኪን እና ፓትሪስ ቪዬራ ያደረጉት ግብ ግብ ሳይቀር የሚነሳና በብዙዎች ዘንድ የሚታወስ ማንቸስተር ዩናይትድ ከአርሰናል ያለውን ጡፈት ግለቱን የሚያሳይ ነው። እንደዚሁም በአንድ ወቅት ላይም እንደዚሁ ደግሞ ሜዳ ላይ ሁሌ ድራማ አይጠፋም። ሮይ ኪን ብዙ ጊዜ ከፓትሪስ ቪዬራ ጋር የሆነ ነገር አይጠፋም። ቫኒስትሮ የሆነ ነገር አይጠፋም። Even አንድ ጊዜ ፔናልቲ ስቶ ራሱ ሙሉ ተጫዋቾቹ ሲያንባርቁበት የነበረው ብዙ moment ኦች ማስታወስ ይቻላል። Even አርሰናል ያለመሸነፍ ጉዞ ላይ በነበረበት ሰዓት ላይ ማንቸስተር ዩናይትድ መጥቶ ያጨናገፈበትም ጊዜ የሚታወስ ነውና ሁለቱ ክለቦች የአንድ ከተማ ክለቦች አሉ። ይሄኛው ማንቸስተር ዩናይትድ የግሬተር ማንቸስተር ከተማ ነው። እንደዚሁ ደግሞ አርሰናል ደግሞ የለንደን ከተማ ቡድን ነው። ስለዚህ ደርቢ ለመባል የአንድ ከተማ ተቀናቃኝ መሆን ይጠበቅባቸዋል። ግን እንደዛ አይደለም። ግን ደግሞ እንደዛ ሳይሆን ግን ይሄ የውጤት ደርቢ የሚባለው ወይም ደግሞ ይሄ የተፎካካሪነት ደርቢ አለ። ባለፉት ጊዜያቶች ለምሳሌ ማንቸስተር ሲቲ እና ሊቨርፑል የነበራቸው ያ ግብግብ፣ ለምሳሌ የሰጡት ግብግብ፣ even በቅርብ ጊዜ ደግሞ ሲቲ እና አርሰናል የሰጡት ግብግብ ያን ነገር የሚያስታውስ ነውና እነዚህ ቡድኖች ያላቸው ታሪካዊ ግንኙነት ራሱ በስፋት የሚወራ ደግሞ ለብቻው ጨዋታውን ጉጉ እንዲያደርግ። በእርግጥ አሁን ላይ ሁለቱም ይሄ ከዋንጫ ከራቁ ቆይተዋል አይደለ? ማንቸስተር ዩናይትድ ለመጨረሻ ጊዜ 2013 ላይ ነበረ ዋንጫ በልቶ የነበረው። አርሰናል ደግሞ እንደዚሁ 2003-4 ላይ ነበረ። ስለዚህ አሁን በተለይ የቅርቡን ያለፉትን አስርት ዓመታት ካየን ሀያል ቡድን መባል አይችሉም። ግን ሁለቱም ፉክክራቸው ግን still እንዳለ ነው። በዚህኛውም ጨዋታ ላይ አንዳንድ ነገሮች አሉ። አርሰናል ተነቃቅቷል። ዩናይትድም እንግዲህ አዲስ አሰልጣኝ አምጥቶ በዛ መስመር ላይ ነው ያለውና ይሄ ራሱ ስለ ሁለቱ ቡድኖች ጥሩ የሚባል ጉጉት እንዲኖር ያደርጋል ማለት ነው። እስካሁን ድረስ የተደረጉትን ጨዋታዎች ለማየት ከሞከርን ደግሞ ወደ 70 ያህል ጨዋታዎችን ሲያደርጉ ማንቸስተር ዩናይትድ 31ዱን ማሸነፍ ሲችል አርሰናል ደግሞ 23ቱን ማሸነፍ ችሏል ማለት ነው። በአቻነት ደግሞ የተጠናቀቀው 16 ያህል ጨዋታው እንግዲህ በአቻነት ተጠናቋል። በአጠቃላይ የተቆጠሩ ጎሎችን ከተመለከትን ደግሞ በአጠቃላይ 182 ጎሎች ተቆጥረዋል ማለት ነው። አርሰናል 81 ሲያስቆጥር ማንቸስተር ዩናይትድ ደግሞ 101 ጊዜ ጎልን ማስቆጠር ችሏል ማለት ነው። በሜዳ ከተመለከትን ኤምሬትስ ላይ አጠቃላይ 35 ጨዋታዎች ሲደረጉ አርሰናል 16ቱን ሲያሸንፍ ማንቸስተር ዩናይትድ ደግሞ 11 ያህሉን ማሸነፍ ችሏል ማለት ነው። ከዛ በኋላ የተቀረውን ስምንት ጨዋታ ደግሞ በአቻነት ነው ያጠናቀቁት። በኦልድ ትራፎርድ ያለውን ከተመለከትን ደግሞ እንደዚሁ 35 ጨዋታዎች ተደርገው ሰባት ያህሉን አርሰናል ሲያሸንፍ 20ውን ደግሞ ማንቸስተር ዩናይትድ አሸንፎ እንደዚሁ ደግሞ ስምንቱን በአቻነት ወይም ደግሞ በአቻ ውጤት ተጠናቋል ወይም ደግሞ በዛ አይነት መልኩ ሊጠናቀቅ ችሏል ማለት ነው። ከዛ ውጭ ከተመለከትን ደግሞ እንግዲህ በፕሪሚየር ሊግ ካየን ደግሞ 58 ያህል ጨዋታዎችን ሲያደርጉ እንግዲህ አርሰናል 20 ጊዜ ሲያሸንፍ ማንቸስተር ዩናይትድ ደግሞ 23ቱን ሲያሸንፍ 15ቱ ደግሞ በአቻ ውጤት የተጠናቀቀ ነው ማለት ነው። በቻምፒየንስ ሊግም እንደዚሁ የተገናኙ ሲሆን እንግዲህ ሁለት ጊዜ ሲገናኙ ማንቸስተር ዩናይትድ ሁለቱንም ጨዋታዎች ማሸነፍ ችሏል ማለት ነው። እንግዲህ እርስ በርስ ያላቸው ደግሞ ሪከርድ ከተመለከትን ለምሳሌ በብዙ ይሄ ልዩነት የተጠናቀቀ ጨዋታ ብለን ከተመለከትን ማንቸስተር ዩናይትድ አርሰናልን 8-2 ያሸነፈበት ጨዋታ በቅርብ ጊዜ እንግዲህ በስነ ስርዓት stat ኦች መውጣት ከጀመሩበት ጊዜ በኋላ ያለውን ተመልክተን 8-2 የሆነውን ውጤት እናገኛለን ማለት ነው። አርሰናል ደግሞ በትልቅ ሁኔታ አሸንፏል የሚለውን ከተመለከትን 3-1 በሆነ ውጤት አሸንፏል የሚለውን እናያለን። የማንቸስተር ዩናይትድ ትልቁ ማሸነፍ ደግሞ 8-2 የሆነ ውጤት ነው ማለት ነው። በእርግጥ ብዙ አንዳንድ footage ኦችን ወይም ደግሞ አንዳንድ ፎቶዎችን ተመልክተናል አይደለ? ትልልቅ ውጤቶች የተመዘገበባቸው በሁለቱ፣ ግን ያ በጣም የቆየ ስለሆነ ምናልባትም ለ data ላይመች ይችላል። ግን more of ይሄ በጣም structured የሆነ data ከተሰበሰበ በኋላ ያለውን ከተመለከትን ነው ይሄ 8-2ቱን የምናነሳው። ምክንያቱም እነ ኦፕታ ያሉ ትልልቅ የስታቲስቲክስ ኩባንያዎች ራሱ የተመሰረቱት በቅርብ ሰዓት በሚባል ደረጃ ነው አይደለ? በጣም ይሄ ያኔ በ1970ዎቹ ምናምን የተመሰረቱ ሳይሆን ቅርብ ጊዜ የመጡ ስለሆነ የእነሱን ነው እንግዲህ ይዘን ልንመለከት የምንችለው ማለት ነው። ከዛ ውጭ እንግዲህ አሁን የቅርብ ጊዜ የእርስ በርስ ግንኙነታቸውን ደግሞ ለማየት ከሞከርን እንግዲህ መጨረሻ ጊዜ ማንቸስተር ዩናይትድና አርሰናል የተገናኙት ያው በ friendly match ወይም ደግሞ ይሄ በ pre-season ጨዋታ ላይ ነበረ። ያኔም አርሰናል 2-1 ማሸነፉ ይታወሳል። ሁለቱ ሌኒ ዮሮ እና ራስሙስ ሆይሉንድ ተጎድተው የወጡበት ጨዋታ ማለት ነው እና ያን ጨዋታ አርሰናል ማሸነፉ የሚታወስ ነው። ከዛ ውጭ የነበረውን ደግሞ የመጨረሻውን ደግሞ ካየን ደግሞ 1-0 አርሰናል ሲያሸንፍ ከዛ በፊትም የነበሩትን 3-1 በሆነ ውጤት ማሸነፍ ችሏል። ከዛ በኋላ ግን 2023 ላይ የነበረውን ግንኙነት ካየን ማንቸስተር ዩናይትድ 2-0 በሆነ ውጤት ማሸነፍ የቻለ ሲሆን ከዛ በፊትም ደግሞ እንደዚሁ አርሰናል 3-2፣ ማንቸስተር ዩናይትድ ደግሞ 3-1 በሆነ ውጤት ሊያሸንፉ ችለዋል ማለት ነው ጨዋታውን። ስለዚህ ያለፉትን ግንኙነቶች ከተመለከትን በእነዚህ አይነት መልኩ ነው እንግዲህ ነገሮችን የምናገኘው ማለት ነው። አሁን ደግሞ ሲቀጥል ሩበን አሞሪም ምን አለ፣ ስለ ጨዋታው ምን ተናገረ የሚለውን ነገር ለማየት ስንሞክር እንግዲህ መጀመሪያ ላይ እንግዲህ ከጉዳት ሊመለሱ ስለሚችሉ ተጫዋቾች በተጠየቀበት ሰዓት ላይ እንግዲህ ሌኒ ዮሮ የስብስቡ አካል ሊሆን እንደሚችል ከወዲሁ ፍንጭ ሰጥቷል። ምክንያቱም የተነሳሽነት ወይም ደግሞ የ fitness ተነሳሽነቱም የ fitness ዝግጁነቱም ጥሩ ደረጃ ላይ ስለሆነ ምናልባትም ሌኒ ዮሮ ወደ ስብስብ ሊመለስ የሚችልበት እድል አለ። ግን ደግሞ መቸኮል እንደማይፈልግና በጥንቃቄ መያዝ አለበት። ምክንያቱም ለረጅም ጊዜ በጉዳት የራቀ ነው። በጣም talented የሆነ ወጣት ተጫዋች ስለሆነ ፈጥኖ እንግዲህ ወደ spot ኡ ላይ መጣድና ሌላ ጉዳት እንዳያስተናግድ ወይም ደግሞ ግራ እንዳይገባው ማድረግ እንዳልፈለገ ግን በዚሁ ጋዜጣዊ መግለጫው ላይ ተናግሯል። ስለ ብሩኖ ፈርናንዴዝን በተጠየቀበት ሰዓት ላይ ባለፈው እንግዲህ ብሩኖ ተቀይሮ ሲወጣ እንግዲህ ተቀያሪ ወንበር ላይ ተቀምጦ በግራ እግሩ ላይ ይሄ ice ሲያደርግ ተመልክተነው ነበር አይደለ? እና በጉዳት ምክንያት ነው እየተባለ የተለያዩ መረጃዎች ሲወጡ ተመልክተን ነበር። ግን ደግሞ በጉዳት እንዳልሆነና በቃ ጨዋታ manage ለማድረግ እንደሆነ ራሱ ሩበን አሞሪም ተናግሯል። ዝግጁ እንደሆነም እንደዚሁ ግልጽ አድርጎ ተናግሯል ማለት ነው። ስለ አርሰናል እንግዲህ በተጠየቀበት ሰዓት አርሰናል ከባድ እንደሆነ፣ ያለፈውን የኤቨርተኑን ጨዋታ 4-0 በሆነ ውጤት ማሸነፍ ቢችሉም ግን ደግሞ አርሰናል ሌላ ተጋጣሚና ከበድ ያለ ተጋጣሚ እንደሆነ ተናግሯል። እንግዲህ ሙሉ ጨዋታውን መቆጣጠር ባንችልም ግን የሆነ ያህሉን ተቆጣጥረን በድፍረት ተጫውተን እንግዲህ የአርሰናሉን ጨዋታ መወጣት እንዳለባቸው ነው እንግዲህ ሩበን አሞሪም የተናገረው። በሌላም እንግዲህ ጥያቄ ስለሱ ዝማሬ ወጥቶለት ነበር ሩበን አሞሪም እና ስለዛም በተጠየቀበት ሰዓት እንግዲህ ዝማሬውን ብዙም እንደማይፈልገው፣ በእርግጥ ክብር እንደሚሰማው፣ ደስ እንደሚለውና ይሄ በጣም ትልቅ ነገር እንደሆነ ተረድቷል። ግን ደግሞ ይሄ ነገር የሚገባው ሜዳ ውስጥ ላሉት ነው። ሜዳ ውስጥ ያሉት ደግሞ ተጫዋቾች ናቸውና እኔ ከሜዳ ውጭ ያለው ስለሆነ ለነሱ ዝማሬው ቢቆይልኝ ደስ ይለኛል። ግን ደግሞ ይሄ ግን ለእኔ ያላቸውን ፍቅር ስለሚያሳይ ይህን ፍቅር ለማስቀጠል ደግሞ የተቻለኝን አቅም አደርጋለሁ ብሎ ነበረ። በመጨረሻም እንግዲህ ስለ ኑሰይር ማዝራዊም ተጠይቆ ባወራበትም ሰዓት እንግዲህ እሱን በልምምድ ላይ ሳይሆን በጨዋታ ላይ እንደሚያየውና በዛም ደግሞ በጣም እንደሚደነቅበት እንደሚገረምበትም እንደዚሁ ተናግሯል። ለዚህ ጨዋታም ዝግጁ እንደሆነ፣ ዋና የሚባል ተጫዋቹ እየሆነ እንደመጣም እንደዚሁ ተናግሯል ማለት ነው። እንግዲህ ስለ ቡድን እንግዲህ በእንደዚህ አይነት መልኩ ሩበን አሞሪም update ሰጥቷል። ያው እንግዲህ ከዚህ በፊት እንደምናውቀው ሊሳንድሮ ማርቲኔዝ እና ኮቢ ሜይኖ ቢጫ በማግኘታቸው ምክንያት ወይም ደግሞ አምስተኛ ቢጫቸውን በማግኘታቸው ምክንያት ቀጣይ ጨዋታ እንደሚያልፋቸው ከኤቨርተኑ ጨዋታ በፊት ራሱ መረጃዎች ሲወጡ ወይም ደግሞ የምናውቀው ነገር ነበርና በዛ ጨዋታ ላይ ሁለቱም ቢጫ ካርድ አግኝተው ነበርና ኮቢ ሜይኑ ያው እሱ የተሳሳተውን ኳስ ለማረም ባደረገበት ጥረት ነበር ቢጫውን የተመለከተው። ያው እንግዲህ የሊሳንድሮ ማርቲኔዝም እንደዚሁ ተጫዋቹ ወይም ደግሞ ቤቶ የሚባለው ተጫዋች አምልጦ ሊሄድ ሲል በመንካቱ ምክንያት ነው እንግዲህ ቢጫ የተመለከተውና በዚህ ምክንያት ሁለቱ ተጫዋቾች እንግዲህ በዚህ ጨዋታ ላይ አንመለከታቸውም። ከዛ ውጭ ያሉት ግን እንደነ ሜሰን ማውንት የመሳሰሉት፣ እነ ሉክ ሾ የመሳሰሉት በጉዳትና ያልነበሩት ተጫዋቾች እንግዲህ ወደዚህ ጨዋታ የሚመለሱበት እድል አለ ተብሎ ይታሰባል ማለት ነው። ከዛ ውጭ እንግዲህ ማንቸስተር ዩናይትድ በምን አይነት መልኩ ወደ አርሰናል ጨዋታ ላይ ሊቀርብ ይችላል የሚለውን ነገር ለማሰብ ወይም ደግሞ ምን አይነት አቀራረብ ሊኖር ይችላል የሚለውን ነገር ለማውራት እንሞክራለን። እንግዲህ ማንቸስተር ዩናይትድ በዚህ ጨዋታ ላይ እንግዲህ ከባድ ተጋጣሚ እንደሆነ ይታወቃል። አርሰናል በሜዳው ነው። ስለዚህ ተጭኖ ሊጫወት የሚችልበት እድል አለ። ግን ደግሞ ዩናይትድ በምን አይነት መልኩ ሊቀርብ ይችላል የሚለውን ነገር ከማሰባችን በፊት ከዚህ በፊት እንደተነጋገርነው፣ በተለይም ከኤቨርተኑ ጨዋታ በፊት እንዳወራነው፣ ሩበን አሞሪም የሚያስገባቸውን አጥቂዎች ሳይቀር ለጨዋታው ሊሆን የሚችሉ፣ ለምሳሌ ጆሹዋ ዘርክሲን አስገብቶት ነበር አይደለ? ዘርክሲ ምን አይነት ባህሪ ያለው የፊት አጥቂ ነው? ወደኋላ ተመልሶ ከመሀል ሜዳው ወይም ደግሞ ከመሀል ተጫዋቾች ጋር የሚጫወት ተጫዋች ነው። ያ ማለት ምን ማለት ነው? እንደ ኤቨርተን አይነት ያለ ጥቅጥቅ ብሎ የሚከላከልን ቡድን መበተን የሚችል አይነት ስለሆነ በእንደዚህ አይነት መልኩ ዘርክዚ በዛ ቦታ ላይ ተመርጧል። በዚህኛውም ጨዋታ ላይ እንግዲህ of course አሞሪም ሊረዳ የሚችልበትና ለሱ ሊያስብ፣ ምክንያቱም ዘርክዚ ይገባል ብለን አላሰብንም ነበር አለ። እንደዛ ሁሉ ለዚህኛውም ጨዋታ ላይ እሱ የሚያስበውና ሊሆን ይችላል ብሎ የሚገምተው የጨዋታ አቀራረብ ሊኖር ይችላል። ግን ደግሞ ከአርሰናል አጨዋወት ተነስተን ደግሞ ዩናይትድ በምን አይነት መልኩ ሊጫወት ወይም ደግሞ ጨዋታው manage ሊያደርግ ይችላል የሚለውን ነገር ለማሰብ ስንሞክር አርሰናል እንግዲህ አሁን ማርቲን ኦዴጋርድ ወደ ሜዳ መመለሱን ተከትሎ በቀኝ በኩል ያለው የማጥቃት ኃይል በጣም የሚገርም እንደሆነ እናውቃለን አይደለ? የቤን ዋይት፣ የማርቲን ኦዴጋርድ እና የቡካዮ ሳካ ማለት ነው። የሶስቱ ቅንጅት በጣም የሚያስደንቅ ነው። አርሰናል የሚጫወትበትን መንገድ ካየን of course ወደ ላይ ተጠግቶ በ high line ነው የሚጫወቱት። ግን ደግሞ በ high line ማለት ግን ኦፍሳይድ በጣም የሚያሰራ team ሳይሆን ከተመለከትን ይሄ like ገብርኤል ማጋሌሽ ወደኋላ ትንሽ ጠጋ ብሎ ነው የሚቆመው እንጂ strictly offside ለማሰራት አይደለም ብዙ ጊዜ የምንመለከታቸውና ወደ ላይ ከፍ ብሎ ነው የሚጫወቱት። ግን ደግሞ በቀኝ በኩል ያለውን የማጥቃት ስርዓት ከተመለከትን በምን አይነት መልኩ ነው dominate የሚያደርጉት? በምን አይነት መልኩ ነው dominate የሚያደርጉት ሲባል like ኦርኬስትራው፣ የጨዋታው ኦርኬስትራ ማርቲን ኦዴጋርድ ነው በቀኝ 8 ቁጥር የሚጫወተው። እሱ ምንድን ነው የሚያደርገው? ወደ ይሄ like ከሱ ወደ ግራው በኩል እየዞረ ጨዋታውን በ wide ይመለከተዋል። አንድ ሁለት ደግሞ በሱ በኩል በቀኙ እሱ በሚጫወትበት በኩል ቡካዮ ሳካ አለ። እንደዚሁም ደግሞ ቤን ዋይት ደግሞ underlap እና overlap እያደረገ ይጫወታል። ስለዚህ እነዚህ ሁለት ተጫዋቾች በትከሻው በኩል እየተመለከተ ከዛ በግራው በኩል ደግሞ ዞር ይልና ደግሞ በሱ በኩል ደግሞ ያለውን ደግሞ ዞር ይልና በነ ራይስ በኩል እንደዚሁም ደግሞ በአጥቂው በኩል እንደነ ሃቨርስን የመሳሰሉት ተጫዋቾች የሚያይበት መንገድ ነው ያለው። ስለዚህ of course ማርቲን ኦዴጋርድን ከጨዋታው ውጪ ማድረግ አርሰናልን መቆጣጠር ነው ተብሎ ይታሰባል። ግን ደግሞ ከጨዋታው ውጪ ተደረገ ማለት ትንሽ እንኳን space እና ትንሽ እንኳን time ካገኘ ሊቀጣ የሚችል ተጫዋች እንደሆነ ግልጽ ነው። ስለዚህ like እሱን መያዝ ብቻ አይደለም ሊያዋጣ የሚችለው። ስለዚህ ማንቸስተር ዩናይትድ more of ይሄ በማንቸስተር ዩናይትድ ግራ፣ በአርሰናል ደግሞ በቀኝ በኩል ያለውን ቦታውን በሚገባ መከላከል እንዳለበት፣ ቡካዮ ሳካን ምቾት መንሳት የሚችል አይነት የጨዋታ አቀራረብና ተጫዋችን ማስገባት እንዳለበት ግልጽ ነው ማለት ነው። ከዛ ውጭ ከተመለከትን ደግሞ አርሰናል ይሄኛው የማጥቃት ኃይሉ የሚያስፈራ እንደሆነና ለማንቸስተር ዩናይትድ ስጋት እንደሆነ በዚህ መልኩ ከቃኘነው። ከዛ ውጭ የተመለከትነው ደግሞ ወይ ደግሞ ከዛ ውጭ ልንመለከተው የሚገባው ምንድን ነው? አርሰናሎች የቆመ ኳስ ላይ ያላቸው ጥንካሬ ነው። ማጋሌሽ እንግዲህ በቅርቡ ሰምታችኋል እና like ከተከላካዮች ጥሩ የሚባል የ goal scoring ይሄ ቁጥር ያለው ተጫዋች ሆኗል። ይሄም እንግዲህ እንዳለ ከቆሙ ኳሶች ነው ጎሎችን የሚያስቆጥረው እና አርሰናል በቆሙ ኳሶች ከአምና ጀምሮ ወደ 27 ነው 28 ጎሎችን አስቆጥሮ ከፕሪሚየር ሊግ አንደኛ ሆኗል። ስለዚህ የቆመ ኳስ ጥንካሬያቸውም ቀላል ስላልሆነ ማንቸስተር ዩናይትድ የቆመ ኳስ የሚከላከልበትን መንገድ ላይ በደንብ ማጤን አለበት። ሶስተኛው ደግሞ ምንድነው ሌላ የአርሰናል ጥንካሬ ጎል ካስቆጠረ በኋላና የሚፈልገው ውጤት ነው ብሎ ካሰበ በኋላ ተጠቅጥቆ የመከላከል ዝንባሌ ያላቸው፣ ሲከላከሉ በሚገባ ነው የሚዘጉት። ስለዚህ በተቻለ አቅም ቶሎ ጎል ባይቆጠር፣ ከተቆጠረም ደግሞ ምናልባት የሚዘጉበትን መንገድ በጣም ጠንካራ ስለሆነ ያንን ለመፈልቀቅ በጣም ከባድ ስለሆነ ማንቸስተር ዩናይትድ እዛ ጉዳይ ላይ ሩበን አሞሪም ተዘጋጅቶ ይገባል ተብሎ ይታሰባል። ከዛ ውጭ ግን በ pressing ከተመለከትን ግን more of አርሰናሎች በ mid block የሚጫወት ቡድን ላይ እንግዲህ ትንሽ ችግር ሲፈጠርባቸው ወይም ደግሞ ሲያቅታቸው ተመልክተናልና ምናልባት ይሄም መንገድ ይሄም ወይ እንግዲህ ማንቸስተር ዩናይትድን ጥሩ ውጤት ይዞ እንዲወጣ ሊያደርግ የሚችልበት መንገድ አለ። ከዛ ውጭ በማንቸስተር ዩናይትድ በኩል ከመጣን ደግሞ የማንቸስተር ዩናይትድ ጥንካሬው በተለይ ያለፉትን ሶስት ጨዋታዎች ካየን አጥቂው ጠንካራ መሆኑን ተመልክተናል። ተከላካዩ still ይቀረዋል። እንግዲህ ተከላካዩ ይቀረዋል ካልን የአርሰናል የማጥቃት ኃይል የኦዴጋርድ እና የሳካ እንደዚሁም የቤን ዋይትን እንቅስቃሴ ከተመለከትን ከበድ ያለ ነው አይደለ? ስለዚህ በሚገባ መስራት ያለበት የ back three ው እንደዚሁም wing back ኦቹን በሚገባ cover የሚያደርጉና በተለይም ሳካን በተቻለ አቅም ለሁለት ሆኖ እንዲያገኙት፣ ኦዴጋርድን በቃ ኳሱን ይዞ ነፃነት ማሳጣት እንደሆነ ግልጽ ነው። ስለዚህ ዩናይትድ ተከላካይ መስመር ላይ ድክመት ሆኖ ተመልክተናል። ያ ቦታ ላይ ደግሞ በሚገባ ተሰርቶበት ነው እንግዲህ ወደ አርሰናል ወይም ደግሞ ወደ ኤሚሬትስ ሊሄድ የሚገባው። ከዛ ውጭ እንግዲህ ራሱ ሲያጠቃም እንግዲህ pressing ኡም እንግዲህ ጠንከር ያለ መሆን አለበት። የፊት ለፊት የማጥቃት እንግዲህ ጥንካሬ ዩናይትድ ጥሩ ስለሆነ ጎሎችን ለማስቆጠር ይረዳዋል። በተለያየ አማራጭ ራሽፎርድም ገብቶ ጎል አስቆጥሯል። ሆይሉንድም ገብቶ ጎል አስቆጥሯል። ጆሹዋ ዘርክዚም ገብቶ ጎል አስቆጥሯል። ስለዚህ የማንቸስተር ዩናይትድ የማጥቃት ኃይሉ በጣም ጠንካራ ስለሆነ በእንደዚህ አይነት መልኩ የማጥቃት ኃይሉን በሚገባ ተጠቅሞ ግን ደግሞ በመከላከሉ ነገር ግን በደንብ serious ሆኖ ተጫውቶ በደንብ ተጠናክሮ መግባት ነው ያለበት። አለዛ ግን አርሰናሎች ሊቀጡ የሚችሉበት እድል ስላለ በዚህ መልኩ ማንቸስተር ዩናይትድ ከሩበን አሞሪም እና ከማንቸስተር ዩናይትድ ትልቅ ጥንቃቄ ይጠበቃል ማለት ነው። እንግዲህ ይሄንን ትልቅ ጨዋታ እንግዲህ ሮብ ምሽት 5 ሰዓት ከሩብ ላይ እንግዲህ ጨዋታው የሚጀመር ይሆናል። በኤምሬትስ ነው ጨዋታው የሚደረገው። ይሄንን ልዩ ፉክክር ያለበት ጨዋታም እንግዲህ በዓለም ዙሪያ ይጠበቃል። ስለዚህ እዛ ጨዋታ ላይ ምን ይፈጠራል የሚለውን ነገር ደግሞ የምንመለከት ይሆናል። እናንተስ ከጨዋታው ምን ትጠብቃላችሁ የሚሉትን ሌሎችንም ነገሮች comment section ላይ እንድታስቀምጡልን በድጋሚ እንጠይቃችኋለን። እስካሁን ድረስ ስለተከታተላችሁን እናመሰግናለን። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ።